በማህበረሰቡ ላይ እየደረሰ ያለውን ቀውስ በመረዳት በመንግስት የቀረበውን የሰላም አማራጭ መከተላቸውን በምዕራብ ጎጃም ዞን የሰላም ጥሪ የተቀበሉ ታጣቂዎች ተናገሩ። የሰላም ጥሪውን የተቀበሉትን የመደገፍ ስራ እንደሚሰራም የዞኑ አስተዳደር ገልጿል። ተጨማሪ ዘገባ አለን።
በአማራ ክልል ከአንድ ዓመት ተኩል በላይ ያስቆጠረው የጸጥታ ችግር ማህበረሰቡን ለሁለንተናዊ ቀውስ እየዳረገ ይገኛል። የጸጥታ ችግሩ በክልሉ ሕዝብ ላይ እያደረሰ ያለውን ችግር በመገንዘብ በምዕራብ ጎጃም ዞን በተለያዩ አካባቢዎች ወደ ጫካ ገብተው የነበሩ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ወደ ሕዝባቸው ተመልሰዋል። የሰላም ጥሪውን ለተቀበሉ ታጣቂዎችም አቀባበል ተደርጎላቸው ታጣቂዎቹ በተለያየ ምክንያት ተገፋፍተው ወደ ጫካ መውጣታቸውን ገልጸው ትግሉ የህብረተሰቡን ጥያቄ ከመመለስ ይልቁንስ ለሁለንተናዊ ችግርና እንግልት መዳረጉን ይናገራሉ።
በትግል እናስመልሳለን ነው የሚሉ። በቃ already አሸንፈናል፣ ጨርሰናል ነው የሚሉ። በሰዓቱ አምኜበት ነበር፣ ተቀላቀልኩ። ተናግረን በመድረክ ብንፈታውስ ይህን ህዝብ እኮ ለጦርነት የሰበከውን ህዝብ በምርጫ እናሸንፍ ብትል ህዝቡ ይቀበልሃል፣ ያምናል በሚል ጥያቄ ስንጠይቃቸው እናንተ ዝም በሉ ነው የሚሉን።
እንግዲህ ባልሆነ ፖለቲካ ተሸውደን በርካታ ድህነት ውስጥ ገብተናል። ተህዝብ ስንቅ ተህዝብ ገንዘብ እየተለመነ የሚደረገው ትግል ህዝባችንን አራቁተን እኛም ተራቁተናል።
አብዛኛው ግን በስሜት ባልሆነ ነገር ገብተናል። በግዳጅም የገባለን።
ትግሉ የህብረተሰቡን ችግር ከመፍታት ይልቅ ለችግር እየዳረገ በመሆኑ የሰላም ጥሪውን መቀበላቸውን ገልጸዋል። መንግስትም አስፈላጊውን ድጋፍና እንክብካቤ እያደረገላቸው መሆኑን ተናግረዋል።
ተታጠቁት መሳሪያ እንኳን መድፌ ቁልፍ ሳይቀነስ ይኸው የታጠቁት እቃ እንዳለ ሆኖ እስካሁን መንግስት ያው በእንክብካቤ ላይ ይዞናል። ለቀጣይም እኛ ሰርተን የምንቀየርበትን መንግስት እንዲያቋቁመንና አገራችን ወደ ነበረችበት ሰላም እንድትመለስ ነው የምንፈልግ።
የሰላም ጥሪውን የተቀበሉ ታጣቂዎቹ በማህበረሰቡ ዘንድ የሚስተዋለው የጸጥታ ችግር እንዲመለስ ድጋፍ በማድረግ ማህበረሰቡ ለመካስ ዝግጁ መሆናቸውን ተናግረዋል።
መንግስት እያለ ያለን በሰላም መንገድ ካፈሙዝ ሰላምን እንምረጥ እያለ በጣም ብዙ አማራጭ ሰጥቶናል። አማራጩን ተጠቅመን ወደዚህ መጠን ልክ እንደኛ እዚህ እንደሚታየው አባል መጠን ህዝባችንን ብንክስ
ለቀጣይም እኛ ሰርተን የምንቀየርበትን መንግስት እንዲያቋቁመንና አገራችን ወደ ነበረችበት ሰላም እንድትመለስ ነው የምንፈልግ።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ በጸጥታ ችግር ምክንያት በማህበረሰቡ ላይ እየደረሰ ያለውን ተጽዕኖ በመረዳት የሰላም ጥሪውን የተቀበሉ ወጣቶችን የመደገፍ ስራ እንደሚሰራ ተናግረዋል። ሌሎች ታጣቂዎችም መንግስት የዘረጋውን የሰላም አማራጭ እንዲቀበሉ መልእክታቸውን አስተላልፈዋል።
አርሶ አደሩ ገንዘብ አምጣ እየተባለ በየጊዜው ቀለብ እየተባለ ከፍተኛ የሆነ ስቃይ ውስጥ ነጻነቱን አጥቶ በኢኮኖሚ ተጎሳቅሎ ልጆቹ እንዳይማሩ ተደርገው ይሄንን አውቀው ከምንም በላይ ደግሞ የህብረተሰባቸውን ስቃይ የህብረተሰባቸውን እንግልት ከግምት ውስጥ አስገብተው በእነሱ በኩልም መምጣታቸው በጣም ጥሩ ነው፣ እንደግፋቸዋለን። በሌላ በኩል ደግሞ ሌላው ኃይልም ይሄንን ትምህርት እየወሰደ ወደ ሰላም መንገድ የሚመጣበትን ነገር ቢመቻች ጥሩ ነው። እነሱም በዚህ በኩል እንደሚያግዙን ተስፋ እናደርጋለን።